ታዲያስ አዲስ።
አሁን ስለ መብረቅ በጣም እንሰማለን። በህንድ፣ በአሜሪካ፣ እኛም ሀገር መብረቅ ክረምት አይል በጋ ሰዎችን ይገላልና እንዲህ ነገሮች ሲመጡ ከመብረቅ ራስን መከላከል ይቻላል ወይስ ሲመታን ዝም ብለን መመታት ነው ያለን አማራጭ የሚል ጥያቄ ነበር።
የመብረቅ መከላከያ ተገጥሞላችኋል አለው የሚሉ ህንፃዎች አሉ አይደል? ከላይ
እንዴ ዋይት ሀውስ ተመታ እኮ አይደለ?
የመብረቅ መከላከያ ምናምን
ባለፈው ሰኔ ነበር።
ግን የለም ታዲያ ለመብረቅ መከላከያ ተብሎ የሚቀመጡ ነገሮች አሉ።
እኔም ስሰማ የጠየቅኩት እሱን ነው። ሲነገር እንሰማ ነበረ። የመከላከያ ያላቸው ህንፃዎች አሉ ተብሎ ሲነገር ነው እንጂ ነው አይደለም።
ሲከላከሉ አላየውም። እሱ እንደውም 100 ሜትር ዋይት ሀውስ ባይመታ 100 ሜትር ነው ስለ እዛ አካባቢ እንዴት መብረቅ ብቅ አለ ይለኛል። እና መከላከል ይቻላል ይሆን? ሌሎችን ነገሮች አብረን እናነሳሳለን። ዶክተር ሮዳስን እስኪ ቅድም ቃል ስለገባን ሀሎ እንበላቸው።
ያው Hello፣
ጤና ይስጥልን።
እንዴት ዋሉ ዶክተር ሮዳስ? ሰላም ነው?
እግዚአብሔር ይመስገን ሰላም አላችሁ? ይመስገነው።
አለን። እንግዲህ ብዙ ለእኛ ራቅ ያሉ ቅድምም ፀሐይ ራቅ ትላለች እና በዛም ምክንያት በሰው ልጆች ላይ ችግር ሊፈጠር ይችላል የሚል መረጃ እየተዘዋወረ ነው የሚል ነገር አንስተናል እና እርስዎ ለጉዳዩ በጣም ስለሚቀርቡ ይሄንን እናንሳ ብለን ነው መጀመሪያ ወደ መብረቁ፣ ከዛ ደግሞ እንሄዳለን።
እሺ መልካም፣ ጥያቄያችሁን ማቅረብ ትችላላችሁ ሁሉንም።
ይሄ ፀሐይ የምር ትርቃለች ራቀች የሚባለው ማን የለካው ነው? የተለካ ነገር ሁሉ እንሰማለን እና እርግጥ ሳይንስ ነው። እንደ ሰው ግን ለምን ብለን መጠየቃችን አይቀርም። ምንድን ነው የለካው ማን ነው? ፀሐይን ማንም እንደማይጠጋት ግልጽ ነው አይነት ነገር ይሰማናል።
መልካም፣ እንግዲህ የምድር ከፀሐይ የምትቀርብበት የምትርቅበት ከምህዋሯ ጋር የተያያዘ ነው። እንግዲህ ያው የምትቀርብበት ጊዜ perihelion ነው የሚባለው በሳይንሱ። በተለይ ከታህሳስ 12 December solstice ወይም የዓመቱ አጭር ጊዜ አለ። ከ2 ሳምንት በኋላ ያው በሰሜናዊ ንፍቀ ክበብ ያው ክረምት የሚሆንበት ጊዜ የምትቀርብበት ይባላል። በሌላው አንጻሯ ደግሞ ወደ ፀሐይ ትጠጋለች። ከምድር ደግሞ ከፀሐይ በጣም ርቃ የምትገኝበት ደግሞ aphelion ይባላል። ይህ ደግሞ ሰኔ አካባቢ የሚከሰት ነው። በተለይ ከሰኔ 14 የዓመቱ ረጅም ቀን ካለቀ ከ2 ሳምንት በኋላ ያው ሰሜናዊ ንፍቀ ክበብ በጋ ይጀምራል። በእኛ ደግሞ ክረምት ይሆናል ማለት ነው። ስለዚህ እንደየንፍቀ ክበቡ መራቅና መቅረብ ያጋጥማል። ግን በጣም ሩቅ ስለሆነ almost ወደ 152.1 ሚሊዮን ኪሎ ሜትር ወይም 94.50 ሚሊዮን ማይል የሚርቅ ስለሆነ ብዙም ጉዳቱ ወይም እንትኑ አሉታዊ ነገሩ ወደኛ ላይ አይደርስም።
ቅዝቃዜ ይኖራል፣ ግን ምድር ቅዝቃዜ ታስተናግዳለች ፀሐይ ስትርቃት።
አይ ለምሳሌ በሌላው ንፍቀ ክበብ አሁን summer ነው፣ በእኛ ጋራ winter ነው። ብዙ የምናውቀው ነገር የለም። በጣም ረጅም ርቀት ከመሄዱ ጋር ተያይዞ ማለት ነው።
ሌላው ህንድ 20 ሰው ሞተ። አሜሪካን ከመብረቅ ጋር በተገናኘ ዋይት ሀውስ አካባቢ እንዲሁ መብረቅ ወርዶ መነጋገሪያ ነበር። እኛም ሀገር እንሰማለን ከክረምቱ ጋር በተገናኘ ሰሞኑን ያሉት መብረቆች በፊት የምናውቃቸው አይነት አይደሉም።
ያሰጉናል።
ረዘም አዎ አዎ
ድምፁ ያስፈራል አይደለ? ድምፁ ያስፈራል እና በትክክልም በአካል አይተነው እናውቃለን።
አደጋም
ምናልባት እንደዚህ ሰማይ ላይ ሲብለጨለጭ ነገር እንጂ ወደ ምድር ጉዳት
አይ ጉዳት ምናልባት ብዙ እንሰማለን ከመብረቅ ጋር የተገናኙ ጉዳቶችና መብረቅን መከላከል ይቻላል
ይቻላል። ቅድም እንደጠቀስከው ቢያንስ በአመት 1.4 ቢሊየን የሚጠጉ የመብረቅ ምቶች ነው ያሉት። እንግዲህ 3 ሚሊየን የሚጠጉ የመብረቅ ምቶች ያው በቀን ይከሰታሉ። በሴኮንድ ደግሞ ወደ 44 ምቶች ናቸው።
በዓለም ላይ?
በአመት ወደ 20፣ አዎ፣ በሴኮንድ ውስጥ 44 ምቶች በዓለም ላይ የመብረቅ ምቶች ይከሰታሉ እና በአመት ቢያንስ ወደ 24,000 ሰዎች ለህልፈተ ህይወት በመብረቅ አደጋ ህይወታቸው ያልፋል እና ከዚያ
ምን ያህል ዶክተር እንደገና እንዴ ምን ያህል ሰው ይሞታል?
ቢያንስ ወደ 24,000 የሚጠጉ ሰዎች እንደሚያልፉ ጥናቶች ይጠቁማሉ።
24,000። እንዴ መብረቅ ገዳይ ነው ማለት ነው እንደ አንድ በሽታ።
በጣም አደገኛ ነገር ነው።
እሺ።
አይነቶችም አሉት። በእርግጥ መብረቅ ሲባል አንድ አይነት መብረቅ አይደለም። ብዙ አይነት መብረቆች ነው ያሉት። ለምሳሌ በጣም አደገኛው intracloud መብረቅ የሚባል አለ። ከአንድ ደመና ውስጥ negative እና positive charge ኦች ሲፈጠሩ ሲሳሳቡ የሚከሰት የመብረቅ አይነት አለ። ሌላው ደግሞ በሁለት ደመናዎች መካከል የሚፈጠር intracloud የሚባል መብረቅ አለ።
አብዛኞቻችን ደግሞ ቅድም እህታችን የጠቀሰችው የሹካ መሳይ መብረቅ አለ። ከደመና ወደ መሬት፣ ከአንዱ ደመና ወደ ሌላ ደመና የሚጓዝ ነው። ሌላ ደግሞ ደመናውን አንዳንዴ ብልጭ ሲል ሙሉ በሙሉ የሚሞላው sheet መብረቅ የሚባል አለ። ሌላው በደረቅ ሞቃታማ ወቅትም የሚከሰት ሙቀት መብረቅም አለ፣ heat lightning ይባላል። እኛ ከምናየው በላይ ደግሞ high altitude የሆነ መብረቅም አለ። ደመና ሳይታይ ደግሞ በድንገትም የሚከሰት ያው anvil lightning የሚባል አለ። እና ከዚህ መብረቅ አደጋ እንዴት እንከላከል ለሚለው በጣም ቀላል ሂሳብ አለ። ምናልባት ለመጠንቀቅ ይረዳ ዘንድ ማንም ሰው በቀላሉ መብረቁ የሚነሳበት ቦታ ስንት ኪሎ ሜትር ላይ እንደሆነ ማስላት ይችላል። ዘዴው ምንድን ነው? ልክ የመብረቁ ብርሃን ከታየ ጀምሮ ድምፁ እስኪሰማ ድረስ ያለውን ጊዜ ስንት ሴኮንድ እንደፈጀ መዝግበን ለሶስት ማካፈል ነው። በጣም ቀላል ይመስለኛል። ለምሳሌ መብረቁ ብልጭ አለ፣ ድምፁ እስኪሰማ ድረስ 3 ሴኮንዶች ቢፈጅ ለሶስት ስታካፍለው 1 ይሆናል ማለት ነው። ስለዚህ ከመብረቁ ያለን ርቀት 1 ኪሎ ሜትር ነው ማለት ነው። ለምሳሌ መብረቁ ብርሃኑ ከታየበት ጊዜ ጀምሮ ድምፁ እስከተሰማበት ድረስ 9 ሴኮንዶች ቢሆን 9 ሴኮንዶችን ለሶስት ስናካፍል 3 ይሆናል። ስለዚህ በእኛና በመብረቁ መካከል ያው የ3 ኪሎ ሜትር ርቀት አለ ማለት ነው። ስለዚህ አስልተን ከ30 ሴኮንድ በታች ከሆን አደጋ ክልል ውስጥ ስለሆንም ያው ጥንቃቄ ማድረግ ይጠበቅብናል። ሌላው ድምፁ
ጥንቃቄው ምን ሊሆን ይችላል ዶክተር?
ምን አልከኝ?
ጥንቃቄው ምንድን ነው?
ጥንቃቄው ምንድን ነው? ለምሳሌ መብረቅ ያለበት ኃይለኛ ዝናብ ካለ ክፍት ከሆነ መስኮትና በር ራቅ ማለት እንዳለብን ሳይንሳዊ ጥናት ያስገነዝባል። በተለይ ደግሞ ከቤት ውጭ ያሉ ሰዎች ያው መብረቁ አስጊ ሆኖ ከታየ ወደ መጠለያ ቦታዎች ሰብሰብ ማለት ያው የተሻለ ነው። ሌላው መኪና ውስጥ ካለን በምንም መልኩ የመኪናውን መስኮት መክፈት የለብንም። ይህም አንዱ ትልቁ የመብረቅ መከላከያ ዘዴ ነው። ድንገት ደግሞ መንገድ ላይ እየተጓዝን መብረቅ ካለ ወይም ዝናብ እየጣለ መብረቃማ ዝናብ እየጣለ ከሆነ በምንም መልኩ ወደ ረጃጅም ወደሆኑ ዛፎች ያው መጠጋት የለብንም። ያው ምክንያቱም መብረቅ በሚጥልበት ወቅት መሬትን ያው ቻርጅ ያደርጋል። ዛፎችንም ደግሞ እስከ ቅርንጫፎቻቸው ቻርጅ ስለሚያደርጉ መጀመሪያ ዛፎቹ በመብረቅ ሊመቱ ይችላሉ። መብረቁ ደግሞ ዛፉን ከመታ በኋላ ያው በዛፉ ዙሪያ የተወሰነ ርቀት ይሰራጫል። ስለዚህ ቢያንስ ከአንድ ዛፍ ቁመት 2 እጥፍ ራቅ ማለት አለብን ማለት ነው። ሌላው በጣም የሚገርመው ነገር መብረቅ ከመጣሉ በፊት ሰውነታችንን ሊወረን ይችላል። ምክንያቱም ቻርጅ ስለሆነ በመሬትና በደመናው ቻርጅ ምክንያት ትንሽ ሰውነታችንን የመውረር ስሜት ይሰማናል። ጸጉራችንም ሊቆም ይችላል። በዚሁ አጋጣሚ
እኔ የለሁበትም፣ እኔ የለሁበትም ዶክተር፣ ቅንድቤ ነው የሚቆመው። እሺ፣ ማለት የእጅም ሊሆን ይችላል።
አዎ ምንም ሊሆን ይችላል። ብቻ
ያለው ጸጉር ይቆማል።
ያለው ጸጉር ብቻ ይቆማል እና ሰውነታችንን የመውረር አይነት ስሜት ሊሰማን ይችላል።
አዎ።
እንደውም 2013 ይመስለኛል ለጎርጎሮሳዊ ዘመን ቀመር ካሊፎርኒያ ላይ ሁለት ህጻናት በድንገት ጸጉራቸው ቆመ። እነርሱ ግን ያው ስለማያውቁ በመብረቅ ተመተው አንዱ አልፏል፣ አንዱ ተርፏል። እና በጣም ይሄ ሊታወቅ ይገባል። ሌላው በሜዳ ላይ ከሆነ ደግሞ ቢያንስ በ4.5 ሜትር ሰዎች መራራቅ አለባቸው። መቆምም መጋደምም የለባቸውም። ጉልበትን እጅ ላይ አድርጎ መሬትን በትንሹ ረግጦ ያው ቁጢጥ ማለት ነው የሚያስፈልገው። እነዚህ እንግዲህ በተቻለ አቅም ሰዎች ራሳቸውን ከመብረቅ አደጋ የሚከላከሉበት ነው። እንደሚታወቀው ክረምት በመሆኑ መብረቅ ያለበት ከፍተኛ ዝናብ ከጣለ ይህንን ጥንቃቄ ቢያደርጉ ይመከራሉ።
ደስ ይላል በጣም።
መብረቅ ሲመጣ ጥንቃቄ እንዴት እያሰብኩት ነበርና ቤት ውስጥ ሆነህ ራሱ በጣም የሚያስፈራ የነጎድጓድ ድምጽ ስትሰማ የምትገባበት ነው የሚጠፋብህ። እንኳን በጣም።
ድምፁ በጣም ያስፈራል። ህንፃዎች ብዙ ጊዜ የመብረቅ መከላከያ ያላቸው እና እንዴት ነው መብረቅ መከላከያው አካባቢስ መገኘት ወይም ደግሞ መብረቅ መከላከያ ያለው ህንፃ ላይስ መገኘት ምንድን ነው ጥቅምና ጉዳቱ?
ሊያድን ይችላል ወይ?
ነው እንዳልኩት አብዛኛውን ጊዜ ቅድም እንደተጠቀሰው መኪና ውስጥ ራሱ ካለን ምንም አደጋ ሊያጋጥመን አይችልም። አብዛኛውን ጊዜ ከዛ ውጪ ስንሆን ክፍት በር፣ ክፍት መስኮት አካባቢ በሚሆንበት ጊዜ ነው እንጂ እንደዚህ አይነት የመብረቅ መከላከያ ያላቸው ህንፃዎች ወይም መጠለያ ቦታዎች ላይ ብንሆን አደጋው የበለጠ የቀነሰ ይሆናል ማለት ነው።
ከልብ ከልብ እናመሰግናለን ዶክተር ሮዳስ የታዲያስ አዲስ የዘውትር ተባባሪ ኖት። አዲሱ መጽሐፍ እንዴት ነው? ብዙ ሰዎች ይጠይቃሉ፣ የት ነው የሚገኘው?
ማዛሮት የሚለው አዲሱ መጽሐፍ እንግዲህ በጣም ብዙ የስነ ፈለክ ትምህርት ያለበት እጅግ ተወዳጅም የሆነ መጽሐፍ ነው። በሁሉም የመጽሐፍ መደብር ይገኛል። ማዛሮትን እንግዲህ በክረምት አንብበው አንድሮሜዳንም ጨምሮ እውቀት እንዲገበዩ መልእክቴን አስተላልፋለሁ።
መልካም አመሻሽ ብያለሁ ዶክተር።
ለሁላችን
በያላችሁበት ጥሩ ጊዜ ነው የምንመኘው። የመብረቅ ጥያቄ የተመለሰ ይመስላል። ጥያቄ አለ እዚሁ ላይ ታዲያ የንዋይን መብረቅ ነገር አድርገን አንዴ ብንቋጨው መብረቅ ይበል ወይስ
ክፍት ነገር አይወድም። አንድ የገባኝ ነገር መስኮት በር ከተከፈተ መኪና
መዝጋት ምናምን
ዘጋችሁ? ኧረ ዝጉልኝ፣ ኧረ ዝጉልኝ፣ ሊዘንብ ነው።
የለም የለም።
አዎ። ስንመለስ አንድ ተወዳጅ ዓለም አቀፍ እግር ኳስ ተጫዋች ቦሌ ስካይላይት ሆቴል ተገኝቷል።
ኧረ ማን ነው?
ለምን መጣ ይሆን? በጣም ተወዳጅ ባርሳ ተጫውቷል።
ታዲያስ አዲስ።
ተወዳጅ እግር ኳስ ተጫዋች ነው። በአዲስ አበባ ያደረገው ቆይታ ምን ይመስላል? ለምንስ ነው የመጣው? እንዴት አልሰማውም አይነት ነው የአድማጫችን ጥያቄ።
ብዙ የተነገረ አይመስለኝም። ሳሙኤል ኤቶ ነው። ምናልባትም ብዙ ረጅም ቆይታ የነበረው አይመስለኝም። ምክንያቱም የካፍ ጠቅላላ ጉባኤ ይካሄዳል። ወደዛ ጉዞ እያደረጉ ነው የፌዴሬሽኖችን የሚመሩ ሰዎች። ስለዚህ እንደዛ ይሆናል ሊሆን ይችላል።
ስለ ትራንዚት ነው። አዎ እንደዛ። ምክንያቱም ስካይላይት ሆቴል ተወዳጁን እግር ኳስ ተጫዋች ሳሙኤል ኤቶን ተቀብለን በማስተናገዳችን ደስተኞች ነን። እኛ ጋር እንግዲህ አድሮ መሄዱንም ውሎ መሄዱንም በሚገልጽ ሁኔታ ነው። እሱን በማስተናገዳችን በጣም ደስ ይለናል ብለው ፎቶ ነው የተለቀቀው። ከዛ በኋላ መነጋገሪያ ሆነ። ቅድም እንደተባለው እንግዲህ ምናልባት ሲሄድ ይሆናል። ሳሙኤል ኤቶ ካሜሮን የእግር ኳስ ፌዴሬሽን እየመራ ነው።
ስለዚህ ወደዛ እንግዲህ ወደ ስብሰባው ሲሄድ ሊሆን ይችላል። ባይሆን ኖሮ ምናልባት ብዙ ይሰማ ነበረ ብዬ እኔም አሁን ነው የሰማሁት እውነት ለመናገር።
እኔ ግን አይቼዋለሁ፣ አይቼው አላወኩትም ነበር።
እንዳልተነገረኝ ነው።
ኤቶን አውቀዋለሁ።
እንደዚህ አርጅ
እንደዚህ ግን አሁን ሱፍ እንደዚህ ለብሶ ሌላ ሰውዬ ነው የመሰለኝ።
አለባበሱን አጥቶ እንደውም አንዱ ከሱ ምን አለ፣ ኤቶ ነው ወይስ አጥቶ ነው?
አቶ የሆነ ሰውዬ ነው የመሰለኝ
አይ አጥቶ ነው። ትንሽ ኤቶ ሲባል በፊት የምናውቀው
እንጂ ኤቶን አውቀዋለሁኝ።
አዎ ሊሆን የሚችለው እሱ ነው። አዎ ሊሆን የሚችለው እሱ ነው። አዎ።